አይሳካለትም ሲሉ፣ ዝም ብሎ ነው ሲሉ፣ የገጠር ልጅ ነው ሲሉ፣ አማርኛ አይችልም ሲሉ፣ ቁመቱ አጭር ነው ሲሉ፣ ምን አገባኝ ከየት የመጣ ነው ሲሉ፣ ይመለሳል ሲሉ፣ ደብዳቤ ሲጽፉ፣ እዛም እዚህም ሲያውጁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤተሰብ እንደምን አላችሁልን? ሁሉ አማን፣ ሁሉ መልካም ነው አለን አልሐምዱሊላህ። እኛ በጣም ደስ ብሎናል ማለት ነው። በጣም ደስ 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 በሚል ቪዲዮ ነው ዛሬ የመጣ ነው። በጣም ደስ ብሎናል። መግቢያ ላይ እንደተመለከታችሁት ገንዘብ ገንዘብ፣ የሰው ልጅ በዚህ ምድር ላይ ገንዘብ ከሌለው ያው ታውቃላችሁ፣ አላህ ሪዝቅ ይስጠን ማለት ነው። በረካ ያለው ሪዝቅ ይስጠን፣ ገንዘብ ይስጠን ከኢማን ጋራ እያልኩኝ በነገራችን ላይ ያው ወሬ ያበዛሁባችሁ በመጀመሪያ እና ዛሬ ደስ ብሎናል። ሀሪፍ የደሞዝ ቀን ነው ማለት ነው። በጣም ደስ የሚል የደሞዝ ቀን ነው። ከዛሬው በተለየ በጣም ደስ ብሎናል ማለት ነው። እንግዲህ ከዚህ በፊት ቪዲዮ እየሰራን ለእናንተ እንለቃለን። እናንተም ያው ታበረታቱንላችሁ፣ comment ም like ም እንደዚሁ እያደረጋችሁ እየተበረታታን በእናንተ እዚህ ደርሰናል ማለት ነው። ያው ዛሬ ደግሞ እንደምታውቁት ኢትዮጵያ ላይ የዶላር ጭማሪ እንዳለ ታውቃላችሁ ማለት ነው። የዶላር ጭማሪው እንግዲህ ይህ ቀን እንደሚመጣ የሆነ ጊዜ የዩቲዩብ ብር አሪፍ እንደሚሆን ምንም ጥርጥር የለኝም ነበር፣ የሚገርማችሁ ማለት ነው። እና በጣም ያው በጠበቅኩት ሁኔታ እንደውም ከጠበቅኩት በላይ ነው የሆነውና ዶላር ምንዛሬው ከፍ ብሎ ያው የዩቲዩብ ክፍያም እንግዲህ ከእስከዛሬው በተለየ አሪፍ ክፍያ ከፍሏል ማለት ነው። እንግዲህ ዩቲዩብ ላልጀመራችሁ ጀምሩ ነው የምለው። እኔ ሌላ ምንም የምለው ነገር የለኝም። ዩቲዩብ ያልጀመራችሁ ሰዎች ምንም አትዘናጉ፣ ዩቲዩብ ጀምሩ። እና እንግዲህ የዶላር ጨመረ እና የዩቲዩብ ብር አሪፍ ሆኗል እያልኳችሁ እናንተ ደግሞ ሌላ ልታስቡ ትችላላችሁ። ማለት የዩቲዩብ ብር ክፍያው ዶላር ቢጨምርም ያው በዩሮ ነው የሚከፍለው በነገራችን ላይ፣ እና ዩሮ ቢጨምርም አገር ቤት ያለው የሚገዛው ነገር ያው ይሁን የለ ዋጋው ውድ አይደለ እንዴ ምናምን የምትሉ ልትኖሩ ትችላላችሁ። ልክ ናችሁ። ይሄ የእናንተ ጥያቄ ነው። እኔ ደግሞ ለዚህ መልስ ሰጣችኋለሁ ማለት ነው። ይህ መልሴ እንግዲህ ቤተሰቦች አገር ቤት ላይ ባለፈው ቢያንስ አንድ ወር የሚሞላው አይመስለኝም ያው መንግስታችን ዶላር ጭማሪ አድርጓል ማለት ነው። ዶላር፣ ዩሮ፣ ፓውንድ ምናምን እንደዚህ ጭማሪ አድርጓል እና ዩቲዩብ በዶላር ይከፍላል። በዶላር ያስብና ወደ AdSense ሲገለብጠው ደግሞ በዩሮ ነው የሚያስበው። ከዶላር ደግሞ ዩሮ ይበልጣል። ዩሮ ማለት 16 ብር፣ አንዱ ብር 16 ብር ነው የሚሸጠው ማለት ነው የሚመነዘረው። ስለዚህ እንግዲህ ያው ወደ ሌላ አጀንዳ ሳላዞርባችሁ ለዚህኛው መልስ ልስጣችሁ ማለት ነው። እንግዲህ ለዚህ መልስ የምሰጣችሁ ኢትዮጵያ ላይ እንግዲህ ዋጋ ጨምሮ ነበር። ገና እንደ ዶላሩ እንደተጨመረ ዋጋ ነገሮች ላይ የመጨመር አዝማሚያ ታይቶ ነበረ። ሆኖም ግን አሁን ላይ ነገሮች በነገራችን ላይ ያው ጊዜን ለመጠቀም አየሩን ለመጠቀም ያው ሞክረው ነበረ ለመጨመር። አሁን ላይ ዋጋው ያው ደህና ነው፣ በፊት እንደነበረው ነው። ያው ዶላር በመጨመሩ ምክንያት over የሆነ ነገር የለም፣ በጣም over የወጣ ነገር የለም። እና ያ ማለት እንግዲህ በዚህ ከቀጠለ ወደፊት ዩቲዩብ የኢትዮጵያ አሪፍ ስራ ሊሆን ይችላል ማለት ነው። ወጣቱን ወደ ጥሩ ደረጃ ሊያደርስ የሚችል ስራ ነው እንደኔ። እና በነገራችን ላይ ያልጀመራችሁ ሰዎች አሁኑኑ አሁኑኑ ጀምሩ። በነገራችን ላይ አሁኑኑ ጀምሩ ልንገራችሁ፣ ወላሂ በፊት ከሚከፍለው እጥፍ እየከፈለ ነው። አሁን ዩቲዩብ በፊት ከሚከፍለው እጥፍ እየከፈለ ነው ስል እየቀለድኩ አይደለም። በነገራችን ላይ በፊት $100 ካላችሁ ያው 5000 6000 ነው የሚሆነው። 5000 ወይ 4000 ምናምን፣ 5000 6000 እንደዛ ነው የሚሆነው። አሁን ላይ ግን $100 ካላችሁ ሳፊ 100 ዶላሩ ወደ ዩሮ ሲገለበጥ ያው ምቱት በ16 ብር ስንት ይመጣል ማለት ነው? እንግዲህ family ወደ 10,000 ምናምን ብር ይመጣል ማለት እጥፍ ማለት ነው። እንግዲህ ያ ማለት ሳሰሩ ነው እንግዲህ $100 ማለት እንደው ገባ ወጣ እያላችሁ ስትሰሩ ነው ይችን የምትሰሩት ማለት ነው። በደንብ ወጥራችሁ የምትሰሩ ከሆነ ደግሞ እስከ $300 እስከ $200 ልትሰሩ ትችላላችሁ። ያ ማለት $300 $200 ሰራችሁ ማለት ደግሞ ሳሉት እንግዲህ ምን ያህል እንደሚመጣ አሪፍ ክፍያ ይሆናል ማለት ነው። በነገራችን ላይ አዲስ አበባ ላይ በደንብ የሚሰሩ ሰዎች አሪፍ ክፍያ እንደሚያገኙ ምንም ጥርጥር የለውም። ያው እኛ አካባቢ ላይ ትንሽ ወቅታዊ ሁኔታው ትንሽ አስቸጋሪ ስለሆነ data ተለቆ ነበር፣ መልሶ አጥፍቶታል። መርሳ አካባቢ ላይ ትንሽ የሚያስቸግር ነው ለማለት ነው። ቤተሰቦች እንግዲህ በዚህ ከቀጠለ ትንሽ ይከብዳል። ለማንኛውም ያው ወደፊት አሪፍ አሪፍ ነገሮች እንሰራለን። ያልከፈታችሁ ዩቲዩብ ክፈቱና ስራ ጀምሩ ማለት ነው። ፋፊ ራሱ እንደምትመለከቷት ባልጠበቀችው መልኩ ገንዘቡ ስለመጣላት በጣም ያው ደስተኛ ሆናለች ማለት ነው። እና ያው ደስ የሚል ነው፣ የዛሬው ቀን ልዩ ነው እያለች ነበር። እንዳውም ብሩን አቅፌ ነው የምተኛው፣ እንቅልፍ አይወስደኝም እና ኩሪፍቱ ምናምን ውሰደኝ አለች። ገና በመጀመሪያ ደሞዝ ኩሪፍቱ በጣም ይከብዳል። ለማንኛውም ያው ከእስከዛሬው የተለየ ክፍያ ስለሆነ በጣም ደስተኛ ሆናለች። ከኔ በላይ ደግሞ የተደሰተችው እሷ ናት። በጣም ደስ የሚል ነገር ነው። አላህ ሀገራችንን ሰላም ያደርግልን። ያው በአሪፍ አሪፍ ቪዲዮ ጠብቁን ማለት ነው። ሌላ ሌላ ነገሮች ያው 100,000 አስገቡን። ከ100,000 ግን 50,000 ይቀድማል። 50,000 አስገቡን። ያው እናንተም ስሩ፣ መስራታችሁን አታቁሙ። ዩቲዩብ ጀምሩ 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 ቤተሰቦች እንዳታቆሙ፣ ጀምራችሁም እንዳታቆሙ መቀጠል አለባችሁ ወደፊት። ምንም አይነት ነገር ቢመጣ፣ ምንም አይነት ተስፋ አስቆራጭ ሰው ቢናገራችሁ አትችሉም፣ አታደርጉም፣ አትችሉም፣ አትደርሱም፣ የትም አትደርሱም፣ ምንም አታመጡም፣ ምንም አትፈጥሩም ቢሏችሁ እናንተ በእችላለሁ መንፈስ ወደፊት መጓዝ እንዳለባችሁ ነው የምነግራችሁ ማለት ነው። ያው አሪፍ ተከፋይ መሆን ከፈለጋችሁ ይሄን ነገር መተግበር አለባችሁ ለማለት ነው። አብራችሁን ሁኑ፣ ወደፊትም እንቀጥላለን።